እሺ ሰላም ናችሁ? ያው መቼም ከውጭ ሀገር የመጣ እንግዳ ነውና መብላት ፈለገ። ቻይናዊ ነው እና ሲያይ ፍልፍሉ ካፌ ይላል። ገባ። ፍልፍሉ ያው ታውቁታላችሁ። ወይ ጉድ! ወይ ሚስተር ኪሊል ዛሬ ምን ፈልገ ደግሞ መጣ ወደዚህ? ቻንኮጋ ያው እዚህ ከቋንጣ ፍርፍር አንስቶ እስከ ብቁልት ድረስ አለ። የትኛው ትፈልግ? የወዚያ ኮያሻ ወይኔ ጉዴ ነው። አበሻ መሆን እኮ ለካ እንደዚህ ነው። ገብቶኛል። ሽሮ ፍትፍት ፈልገ ነው። ወይ ጉዴ! በቃ ባለቤቱን ልጥራለም ዜና ያነብብኛል እንዴ?
የ facial expression የለም። እጅህን ክንፏ እንደተመታች ዶሮ እንደዚህ ብለሃል። አንድ እጅህን እንዲህ ብለህ ነው ፈታ አላልክም። አቋቋም ራሱ የመድከም ሁኔታ አለ። እንደዚህ አይነት ቀልዶች ብዙ ሰዎች ያወራሉ፣ እኔ ሳብቀው ማለት ነው። ምናልባት ወደፊት ካስተካከልክ ቀልዶቹ ጥሩዎች ናቸው። አቀራረብ ግን ብዙ አልሳበኝም። 50 ሰጥቻለሁ።
Okay፣ መልካም ነው። አንዳንድ የምትናገረው ነገሮች አይሰሙም እና ስትሰራ ደግሞ audience ኡን እያጫወትከው ወይ ቀልዶቹን ደግሞ መጨረሻ ላይ እንዲገባ እያደረግክ ብታስረዳን መልካም ነው። ለዛሬ እኔ 55 ሰጥቻለሁ።
እሺ እንትን ነው፣ ልክ አሁን አንተ ውድድሩን እንጂ ጨዋታ ማቅረብህን ረስተኸዋል። እንደገባህ ነው የ audience ኡን መዘጋጀት የእኛን መዘጋጀት ሁሉ አላየህም። ጀምረህ ነው ሳይቀና ብዬ ሰላምታህም አይደለም የተሰማው፣ ወደ ጨዋታው ነው የገባህ። አንድ ጊዜ ብለህ ነው የገባህ እና አሁን አሪፍ አሪፍ ድምጾች አሉ። የፍልፍሉ ድምጽ አለ ውስጥህ፣ የክበበው አለ ምናምን፣ ሌሎችም የራስህ ድምጾች አሁን ልክ የቻይናውን ጨምሮ የቻይናውን ማስመሰል ይከብዳል እኮ። አሪፍ ሰርተዋል፣ ግን አላበረታቸውም፣ አልበረቱም። ይበርቱ። እኔ 60 ሰጥቼሃለሁ።